እናንተ የምትጠብቁት ገንፎ ሳይሆን ፍርፍር ሁሌ የምመገበው በጣም ደስ ይለኛል። አምስተኛ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቤቲ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ሀይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤቲን ዩቲዩብ አበረታቷት። ዛሬ ደግሞ ለቤቱ እንግዲህ እንግድነት ተጠርቻለሁ ማለት ነው። Subscribe ያላደረጋችኋት የኔ ቤተሰቦች subscribe አድርጓት። ጥያቄና መልስ ተዘጋጅቶልኛል። ጥያቄና መልሱን ደግሞ አጠር መጠን ባለመልኩ ለመመለስ ዝግጁ ነኝ ማለት ነው። ቀለል ቀለል አድርጌ ነው የምመልስላችሁ። ቤቲ ጥያቄ ጠይቃኛለች። ጥያቄው እንግዲህ የመጀመሪያ ጥያቄ ማዝዬ የት ተወለድሽ ነው የሚለው፣ አስተዳደግሽስ እንዴት ነው ይላል ማለት ነው። የተወለድኩት መራቤቴ ነው። አስተዳደጌ ደግሞ በጣም ደስ በሚል በአያት እጅ ነው ያደግኩት። አያቴ ናት የእናቴ እናት ነፍሷን ይማረውና በአያት እጅ ተሞላቅቄ በጣም ደስ የሚል አስተዳደግ ነው ያደግኩት ማለት ነው። የእውነት ነው የምላችሁ እና እንደዛ ነው። ሁለተኛ ጥያቄ ማዚ ለቤተሰቦችሽ ስንተኛ ልጅ ነሽ? እናት ነፍሷን ይማረውና በአያት እጅ ተሞላቅቄ በጣም ደስ የሚል አስተዳደግ ነው ያደግኩት ማለት ነው። የእውነት ነው የምላችሁ እና እንደዛ ነው። ሁለተኛ ጥያቄ ማዚ ለቤተሰቦችሽ ስንተኛ ልጅ ነሽ? አምስተኛ ልጅ ነኝ። ከኔ በላይ አራት አሉ፣ ከኔ በታች ደግሞ ሁለት አሉ። አምስተኛ ልጅ ነኝ። ሶስተኛ ጥያቄ ደግሞ ከቤተሰቦችሽ ማንን አብልጠሽ ትወጃለሽ ነው የሚለው። ከቤተሰቦች አብልጬ ሁሉንም ነው የምወደው። እኔ ሁሉንም እወዳለሁ፣ ግን ትንሿ እህቴን የመጨረሻዋ እህቴን በጣም ነው የምወዳት። በጣም ወዳታለሁ። የእውነት ነው የምላችሁ ትንሿ እህቴን በጣም ወዳታለሁ። እሺ ሁሌም ሁሌም ብትመገቢው የማይሰለችሽ ምግብ ይላል አራተኛ ጥያቄ። ምንም ጥርጥር የሌለው ፍርፍር። ፍርፍር ሁሌም ብመገበው አይሰለቸኝም። መቼም ገንፎ ነው እናንተ የምትጠብቁት፣ ገንፎ ሳይሆን ፍርፍር ሁሌም ብመገበው በጣም ደስ ይለኛል። አምስተኛ ጥያቄ በህይወትሽ ምን ያስደስትሻል፣ ምን ያስከፋሻል ነው። በህይወቴ ያው ብዙ ነገሮች የሚያስደስቱም አሉ፣ የሚያስከፉም ነገሮች አሉ። ይሄ ነው ይሄ ነው የምለው ነገር የለም። ግን የሰው ልጅ ሆናችሁ ሁሌም ደስተኛ አትሆኑም። የሚያስከፋም የሚያስደስትም ነገር ይኖራል ማለት ነው። ስድስተኛ ጥያቄ እሺ፣ ስድስተኛ ጥያቄ ወደ ስደት መቼ መጣሽ? ስደት ላንቺ ምንድን ነው? ምንድን ነው? ስደት ከመጣሁ ወደ 8 ዓመት ሊሆነኝ ነው። አሁን 8 ዓመቴን፣ አዎ 7 ጨርሼ ወደ 8። ስደት ለእኔ ትምህርት ቤቴ ነው። ትምህርት ቤቴ ነው። የተለወጥኩበት በብዙ ነገር ስደት ነው ማለት ነው። ሰባተኛ ጥያቄ በህይወትሽ የማትረሺው የገጠመሽ ነገር? በህይወቴ የማልረሳው የገጠመኝ ነገር ይሄ ነው የምለው ነገር የለም። ይሄ ነው የምለው ነገር የለም። ስደት ከመጣሽ የማትረሺው ነገር ይላል ሰባተኛ። ስምንተኛ ጥያቄ ስደት ከመጣህ የማልረሳው ነገር በመጣሁ በሳምንቴ የሆነ ፎቶ ልነሳ ይዘውኝ ሄደው ከዛ እነሱ ከበሩ ላይ አውርደውኝ እኔ ግን በር ተሳስቼ እንደዚህ ቤቱ የተያዘ ስለሆነ ከሌላ ቤት ሳንኳኳ ነው ልጁ የመለሰኝና ይህንን ነገር መቼም አልረሳውም። Shame ሁሉ አስይዞኛል። ነይ የኛ ቤት አይደለም ሲለኝ በጣም shame ሁሉ ይዞኛል ማለት ነው። ዘጠነኛ ከስደት ምን ተማርሽ? ከስደት በጣም ብዙ ነገር ተምሬያለሁ። በጣም ብዙ ነገር ነው የተማርኩት። በቃ ክፉውንም ደጉንም መቻል፣ ትዕግስትን ምናምን በጣም ብዙ ነገር አስተምሮኛል ስደት። ስኬት ለአንቺ ምንድን ነው ይላል 10ኛ ጥያቄ። ስኬት ለእኔ ያሰብኩበት መድረስ፣ አላማዬን ከግብ ያው ተመሳሳይ ነው፣ ከግብ ማድረስ፣ በቃ ጠንካራ መሆን ለእኔ ስኬት ነው ብዬ ነው የማስበው ማለት ነው።
ፍቅረኛ አላት ወይስ የላት? Okay፣ ፍቅረኛ አለሽ የለሽም? ፍቅረኛ አለሽ ወይስ ባለትዳር ነሽ ነው የሚለው። አላገባሁም፣ አላገባሁም፣ ግን ፍቅረኛ አለኝ፣ ፍቅረኛ አለኝ። 12ኛ ጥያቄ፣ አፍቅረው ለሚያለቅሱ ሴቶች ምን ትመክሪያቸዋለሽ? አፍቅረው ለሚያለቅሱ ሴቶች ማለት አፍቃሪው ትክክለኛ አፍቃሪ ከሆነ፣ ጥሩ ፍቅር የሚሰጥሽ ከሆነ፣ ለአንቺ ጊዜውን መስዋዕት የሚያደርግ ከሆነ አታለቅሽም። ምናልባት ግን አፍቅረሽ ያፈቀርሽው ሰው ከካደሽ፣ ያፈቀርሽው ሰው የሆነ ነገር ከሆነ ልታለቅሽ ትችያለሽ። እና አታልቅሱ ማለት አልቅሱ ይውጣላችሁ ነው የምለው። አልቅሱ፣ ከከፋችሁ አልቅሱ። ነገር ግን ተስፋ እንዳትቆርጡ በፍጹም። አፍቅራችሁ ጥሏችሁ ቢሄድም የሆነ ነገር ቢያደርጋችሁም ልባችሁ መሰበር የለበትም። ሴት ልጅ በጣም ጠንካራና ጎበዝ ሆና ስላለፈው ሳይሆን ስለ ወደፊት ማሰብ አለብን ብዬ ነው የማስበው። እሺ፣ 13ኛ ጥያቄ፣ እኛ ሴቶች እድሜያችንን ለምንድን ነው የምንደብቀው ይላል። እድሜ አዎ እንደብቃለን። እውነት ለመናገር ሴቶች እድሜ እንደብቃለን። ለመናገር የሆነ shame የሚይዘን ነገር አለ። ለምንድን ነው? እኔም ጥያቄ ይሆንብኛል። እኔ ግን አልደብቅም፣ አልደብቅም። እድሜ እኮ ጸጋ ነው። እውነት ነው የምላችሁ፣ እድሜ ጸጋ ነው ለታደለ ሰው። ግን በቃ ትልቅ ናቸው እንዳይባል ይሁን ለምን እንደሆነ አላውቅም። ብዙዎቹ ሴቶች ከ23 እና ከ24 እድሜ በላይ አይናገሩም። ቢያንስ እድሜያቸው 27፣ 30 ምናምን ምናምን ሆኖ ራሱ ማለት ነው አይናገሩም። 24 በቃ የዛሬ ዓመትም 24 ነው፣ የዛሬ ዓመት 23 ምናምን ነው፣ እንደዛ ነው የሚሉት ሁሌም ማለት ነው። ይገርማል። ለምን እንደሆነ አላውቅም። 14ኛ ጥያቄ፣ ለአንድ ሳምንት ስልጣን ቢሰጥሽ ምን ታደርጊያለሽ? Wow፣ ስልጣን ቢሰጠኝ እኔ የማደርገው ነገር እውነት ሀገሬን ሰላሟን ማስከበር፣ በቃ ማንም ሰው በማንነቱ እንዳይገደል፣ በማንነቱ እንዳይፈናቀል በሳምንት ውስጥ በቃ ሰላም ነው የማሰንፈው። እውነት ነው የምላችሁ፣ ማንም የበላይ ሆኖ እንዳይኖር እኩልነት የሚባል ነገር አለ አይደለ? እንደዛ እንደዛ ነበር የማደርገው። ችግሩ አላገኘውም። ግን ስልጣን ላይ ያላችሁ ሰዎች እባካችሁ እባካችሁ እንደው ተው ተው ተው። እሺ፣ ለሀገርሽ ምን ትመኛለሽ? ለሀገሬ ሰላም ነው የምመኘው። ፈጣሪ ሀገራችንን ሰላሟን ይመልስልን። እውነት በጣም የሀገራችን ጉዳይ ሁሌም ያሳስበኛል፣ ሁሌም ያሳስበኛል፣ ያስጨንቀኛል እና ግን ምንም ማድረግ አይቻልም። ሰላሙን ይመልስልን ለሀገራችን። ከዩቲዩብ የማን አድናቂ ነሽ ይላል 16ኛ ጥያቄ። ከዩቲዩብ የማደንቃቸው ልጆች በጣም ብዙ ልጆች አሉ። በጣም ብዙ ልጆች አሉ። ለምሳሌ አሁን የመጡ የቡታጅራ ልጆች አሉ። አንዳንዶቹ ግን እየተመለሱ እየተበላሹ እየመጡ ነው አሁን ላይ እና አሉ በጣም ብዙ ልጆች የማደንቃቸው የኔ ውድ፣ ግን ይሄ ነው ብዬ አልናገርም። አንዱን ለይቼ ከአንዱ እንትን አለ። ሰዎች የማያውቁት ባህሪሽ ምንድን ነው ይላል። ይሄ ነገር አዎ እውነት እኔ ሰዎች ያውቁኛል ብዬ አስባለሁ። ብዙዎቹም ደግሞ ያውቁኛል። ግን አንድ ነገር ግን ባህሪን የማያውቁት ነገር አለ። የማያውቁት ባህሪ ማለት ነው። እኔ social media ላይ ስስቅ ስጫወት ነው የሚያዩኝ። የሚከፋኝ አይመስላቸውም በጣም ብዙ ልጆች። እና የሆነ ጊዜ ላይ እንደውም የሆነ በጣም ከፍቶኝ እንትን ላይ ፌስቡክ ላይ የሆነ ነገር ፖስቼ ነበረ እና በዛ ሰዓት እምነቴ አልክድም መታ፣ እንዴ ማዝዬ አንቺ ይከፋሻል እንዴ? አንቺ እንደዚህ ትሆኛለሽ እንዴ? እኔ እኮ የማውቅሽ ስትስቂ ስትጫወች ነው ብላለችኝ እና በጣም ገረመኝ። ብዙዎቹም ደግሞ እንደዚህ አይነት ሀሳብ አላቸው። እኔ ሁሌ ስለምስቅ ስለምጫወት የሚከፋኝ አይመስላቸውም፣ ግን በጣም ይከፋኛል ከምላችሁ በላይ። ከፍቶኝም ደግሞ እደሰታለሁም ወዘተ ምናምን ማለት ነው። እና ግን ሲከፋኝ ግን በውስጤ በቃ ማልቀስ ካለብኝ አለቅሳለሁ። በቃ መናገር ካለብኝ እናገራለሁ። እንደዛ ሆኖ ይወጣልኛል ማለት ነው። እና ሰው ሆኖ የማይከፋው የለም። ሁሌም ደስተኛ ሆነን በቃ ሁሌም ደስተኛ ነኝ የሚል ሰው አለ እንዴ? በዚህ ሰዓት የሆነ ሀብታምም ሆነ ድሃም ሆነ ምንም ሆነ የሆነች ነገር ያጋጥመዋል፣ የሆነ ሰዓት ይከፋል ማለት ነው። እና ሰዎች የማያውቁት የኔ ባህሪ እንደምከፋ አያውቁም፣ እንደማዝን ምናምን አያውቁም።
ሁሌም ደስተኛ እንደሆንኩ ነው የሚያውቁት። የመጨረሻ ጥያቄ የምታስተላልፊያቸው ምንድነው? የመጨረሻ ጥያቄ የማትደራደሪባቸው ሶስት ነገሮች። አንደኛ በሃይማኖቴ አልደራደርም። ሁለተኛ በቤት ማንነቴን በጣም እወዳለሁ። በማንነቴ የሚመጣብኝ ሰው አልወድም፣ በቃ አልወድም። እና በሶስት ነገሮች በሃይማኖቴ፣ በቤተሰቦቼ፣ በማንነቴ አልደራደርም። ወይ ፍንክች ነው የምለው። እንደ የእናቱ ልጅ የአባቱ ልጅ ነው እንጂ። እሺ በመጨረሻ ማለት የምትፈልጊው ካለሽ ወይም የምታስተላልፊው ነገር፣ እኔ ምንም የለኝም የምለው ነገር ቤትሻዬ፣ የኔ ቆንጆ፣ የኔ ማር ቡትቡትዬ፣ የኔ ቡትቡቲ፣ የምወድሽ የማከብርሽ፣ ለቤትሽ የክብር እንግዳ አድርገሽ ስለጋበዝሽኝ ከልብ ከልብ አመሰግናለሁ። በነገራችን ላይ እዚህ ጋር በጣም ቆንጆ አበባ፣ የጽጌረዳ አበባ፣ አበባ ሳይሆን ምንድነው ይሄ? እንጅባን ይባላል በሀገራችን ማለት ነው። እንጅባን ይዤልሽ መጥቻለሁ። ይሄ እንጅባን ላንቺ ነው እሺ። እና በጣም እወድሻለሁ፣ በጣም አከብርሻለሁ የኔ ውድ ነገር ቡትቡትዬ፣ አመሰግናለሁ ጓደኛዬ ማለት ነው። እንግዲህ ቤቲን subscribe ያላደረጋችሁ subscribe አድርጓት፣ አበረታቷት ማለት ነው። በጣም ምርጥ ልጅ ናት፣ እናሳድጋት። ዩቲዩቧን እየሰራች አይደለም፣ በጣም ረጅም ጊዜዋ ነው ዩቲዩቧን አቆማለች። እና ስለዚህ ቤተሰብ ያላደረጋችኋት ሰዎች ቤተሰብ አድርጋችሁ እስኪ አሳዩኝ፣ እስኪ ማለት አሳዩኝ። ይሄንን ቪዲዮ ስንት ሰው like እንደሚያደርገውና በዚህ ቪዲዮ ስንት subscribe እንዳገኘች አያለሁና የኔ ምርጦች ደግሞ እንደማታሳፍሩኝ በጣም እርግጠኛ ነኝ። እና ውድ ቤተሰቦች እንግዲህ በሚቀጥለው ደግሞ ቪዲዮ እንገናኛለን ማለት ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። ኢትዮጵያ ሀገራችንን ሰላሟን ይመልስልን። አመሰግናለሁ ቡትቡትዬ፣ የኔ ቆንጆ ብዬሽ።